በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወጸቢሖ እንዘ የዐርግ ሀገረ ርህበ። በማግስቱም ወደ ከተማ ወጣና ተራበ። የማቴዎስ ወንጌል ምዕራፍ 21 ቁጥር 18። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ቪዲዮ የምትመለከቱ ኦርቶዶክሳውያን እንኳን ለሰሙነ ሕማማት በሰላም አደረሳችሁ አደረሰን። እግዚአብሔር ያለፈውን ጊዜ ሁሉ በሰላምና በጤና ጠብቆ በምሕረትና በይቅርታ በፍቅርና በቸርነት ኃጢአታችንን ሳይቆጥር በደላችንን ሳይቆጥር ብዙ ክፉ ዘመናትን እንድናልፍ ፈቅዶ ለዚህ ስላደረሰን ስሙ የተመሰገነ ይሁን። የትንሣኤውንም ክብር የምናይበት ዕድሜና ጤና ይስጠን። ይህ ሳምንት ሰሙነ ሕማማት ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን የተቀበለውን መከራ የምናስብበት ልዩ ሳምንት ነው። አንድም አዳም መንጸፈ ደይን ወድቆ በመከራ ያሳለፈበትን የኦሪትን የፍዳውን ዘመን የምናስብበት ቀን ነው። ከሆሳዕና ክብረ በዓል በኋላ ከቀትር በኋላ ከሰዓት በኋላ መስቀል ማሳለም የለም፣ ይፍቱኝ ማለት የለም፣ እግዚአብሔር ይፍታ የለም። ኦሪትን የምናስብበት ይሆናል። ከዋዜማው ጀምሮ እስከ ቅዳሜ ድረስ 5 ቀን ተኩል ብለን የምናስብበት ጊዜ እንደሆነ አባቶቻችን ይናገራሉ። 5500 ዘመን በመከራ የወደቀው የአዳምን ታሪክ የምናስብበት፣ ክርስቶስ እኛን ለማዳን የተቀበለውን መከራ ከዚህ ሁሉ አዘቅት ውስጥ ያወጣበትን መንገድና ፍቅሩን የምናስብበት ስለሆነ ሕማሙን እያሰብን ለእኛ ያደረገውን በጎ ነገር እያሰብን በጾምና በጸሎት በስግደትና በበጎ ተግባራት የምናሳልፍበት እጅግ ልዩ ሳምንት ነው። በእርግጥ ክርስቲያኖች ያለ ስነ ምግባር እንዲኖሩ ለአንድ ቀን ብቻ ሳይሆን ለአንዲት ሽርፍራፊ ሰከንድ እንኳን አልተፈቀደላቸውም። ክርስቲያኖች ሁሌም እግዚአብሔርን በመፍራት በጎ ነገር በማድረግና በፍቅር መኖር እንዳለባቸው ይነገራል። ይህ ሳምንት ግን ለየት ተብሎ ይታሰባል፣ እንደ በዓል ይከበራል። የሕማማት ሳምንት ራሱን የቻለ የክርስቶስን መከራ የምናስብበት ልዩ ሳምንት ነው። ይሁዳ አሳልፎ መምህሩን የሰጠበትን በማሰብ እንኳን ሰላምታ እንኳን በቅጡ ጠንካራ ሰላምታ የምንለዋወጥበት የመሳሳም ሰላምታ የምናደርግበት እንዳልሆነ አባቶቻችን ይናገራሉ። ይህንን ለማሰብ እንዲረዳን ነው። ሰላም መባባሉ በፍቅር መመላለሱ ኃጢአት ሆኖ አይደለም። ነገር ግን ይህችን ቀን ለማሰብ በትውፊታችን መሰረት በቤተክርስቲያናችን አስተምህሮ በስርዓተ ቤተክርስቲያን መሰረት ይሁዳ መምህሩን አሳልፎ የሰጠበት ነው እያልን እያሰብን አዝነን ተክዘን ክርስቶስ ይህንን ሁሉ የሆነው ደግሞ ለእኔ ነው፣ መምህሬ፣ አምላኬ፣ መድኃኒቴ፣ ፈጣሪ ሰው ሆኖ ሰው ሊያደርገኝ ሕማሙን መከራ መስቀሉን የተቀበለው ለእኔ ብሎ ነው ብለን የምናስብበት ሳምንት ነው። እግዚአብሔር በዚህ ሳምንት ውስጥ በጎ ነገር እንድናደርግ ሁላችንንም ይርዳን። ለብርሃነ ትንሣኤው በሰላም ያደርሰን ወገኖቼ። እንግዲህ ይህ ሳምንት እንዲህ የሚታሰብ ይሁን እንጂ እያንዳንዱ ቀን ደግሞ የየራሱ ደግሞ በዓላት ወይንም ክንዋኔዎች አሉት። በዚህ ሳምንት ውስጥ ባለው የመጀመሪያው ቀን ሰኞ የመጀመሪያው የአይሁድ ምክር የፈረሰበት ተብሎ ይታሰባል። ምክር አይሁድ የፈረሰበት ነው። አይሁድ ክፉዎች ናቸው። በክርስቶስ በጎ ስራ የቀኑ ናቸው። የኃጢአት ቅናት ክፉ ነው። የምቀኝነት ቅንዓት ክፉ ነው። ስመ ዚአከ ይስማዕ ሞት ወይደንግጽ የሚለው የጌታችን የኢየሱስ ክርስቶስ የስሙን ክብር የምናገንበት ቅዳሴ እግዚእ ላይ ባለው ቃል ስለ ቅናት ሲናገር ጥቅም አያገኝ ይላል። ቅናት ይክሰር ይላል። የእግዚአብሔር ስም ቅንዓትን የሚያከስር ነው። የአይሁድ ቅንዓት የከሰረበት ነው የክርስቶስ መከራ መስቀል። የክርስቶስ መሰቀል አይሁድን እጃቸውን የሰበረበት ነው። ልባቸው ያዘነበት የተሰበረበት ነው። በንስሐ ለተመለሱት በረከት የሆነበት፣ በቅናት ለተጓዙበት አጥንታቸው የነቀዘበት ነው። ጠቢቡ ሰለሞን ቅናት አጥንትን ያነቅዛል ይላል። አይሁድ ክፉ ናቸው፣ ምቀኞች ናቸው። በሆሳዕና ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም እያሉ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሕፃናት ሲዘምሩ መጥተው ዓይናቸውን አፍጠው አስቆማቸዋል። ቀንተናል ማለት እኮ ነው። አንተ ስትመሰገን ስለቀናን አቁማቸው አስቁማቸው ብለው ክርስቶስን ተናገሩት። እነሱ እኮ ዝም ቢሉ አለቶች ይዘምራሉ አለ። የድንጋይ ልብ ያላቸው አይሁድ በቅናት ሲሰቃዩ ድንጋዮች ለስልሰው ሆሳዕና በአርያም ብለው ዘመሩ። ተፈጥሮ ሁሉ እግዚአብሔርን አመሰገነ። ፍጥረት ሁሉ እግዚአብሔርን የሚያመሰግን ነው። የማመስገኛ መንገዱ ይለያያል። ግን ዘላለማዊ በረከትን እንዲወርስ መንግስቱን እንዲወርስ የክብሩ ወራሽ የስሙ ቀዳሽ እንዲሆን ግን ሕያውና ዘላለማዊ ሆኖ የተፈጠረው የሰው ልጅ ነው። የሰው ልጅ ልብ ድንጋይ ሲሆን ድንጋይ ግን የሰውነትን ስራ ሰራ፣ ሰው ሊሰራ የሚገባውን። በሆሳዕና ይሄ የዝማሬ ትዕይንት ካለፈ በኋላ አይሁድ ስብሰባ ተጠራሩና ዓለሙ ሁሉ ተከትሎታል፣ ምን ብናደርግ ይሻላል አሉ። ሳይስማሙ ምክራቸው የፈረሰበት ቀን ነው። ምክረ አይሁድ ፈርሷል። የመጀመሪያ የአይሁድ ስብሰባ ቀን ይባላል።
ጌታችን መድኃኒታችን ኢየሱስ ክርስቶስንም ይህንን ሁሉ የምታደርገው በምን ስልጣን ነው ብለውም በመጠየቅ ጌታችንን ገና ብዙ ለመከራ የሚዳርጉ ነገሮችን እየጎነጎኑ እንደጠየቁት መጽሐፍ ይነግረናል። ብቻ ይሄ ቀን ግን የሚታሰበው ምክረ አይሁድ የፈረሰበት፣ ሁለተኛው በማግስቱ ይላል፣ ሆሳዕና በተዘመረ ማግስት ወደ መንገድ ወጣ ነው የሚለው። ወጸቢሖ እንዘ የዐርግ ሀገረ ርህበ፣ ወደ ከተማ ሲወጣ ተራበ ይላል። ከዚያ በኋላ ወርእየ ዕፀ በለስ፣ በለስንም ተመለከተ በፍኖት። ወርእየ ዕፀ በለስ በፍኖት ነው። በመንገድ ላይ በለስን ተመለከተ፣ ወደ እርሷም ሄደ። ወሖረ ኀቤሃ ወአልቦ ዘረከበ ውስቴታ ዘእንበለ ቆጽል ነው። በውስጧ ከቅጠል ብቻ በቀር ምንም አላገኘም ይላል። ቅጠል ብቻ፣ ወአልቦ ዘረከበ በውስቴታ ዘእንበለ ቆጽል ባሕቲቱ፣ ቅጠል ብቻ ነው ያገኘባት። አምሮባት ተሽሞንሙና ተውባ በቅጠል አለች። ፍሬ ያለባት ብሎ ሲዳስስ ሲያገላብጥ ምንም የለባት። ከዚያ በኋላ ክርስቶስ ተናገረ። ኢይኩን ፍሬ በውስቴትኪ ለዓለም ወየብሰት በጊዜሃ ነው የሚለው። ወዲያውኑ ደረቀች፣ ለዘላለም ፍሬ አይገኝብሽ ሲላት ድርቅ ክው አለች ይላል መጽሐፍ። ስለ ቃሉ አምላካችን የተመሰገነ ይሁን። ደቀ መዛሙርቱ ደነገጡ። በለሷ ለምን ደረቀች ወዲያው? ፍሬ የማያፈራ ሁሉ ይነቀላል። ፍሬ የማያፈራ ዛፍ ሁሉ ይነቀላል። መንሹ በእጁ የሆነ ክርስቶስ በመጨረሻ ዘመን የሚሰራው ስራዬ ነው። ከኛ ፍሬ ይፈልጋል። በለስ የተባለው የሰው ልጅ ነው። ቅጠል የተባለው ከላይ ከላይ የሚታይ ማንነት ነው። የአምልኮ መልካችን ቅጠል ነው። በኃይሉ ተንበርክከን በፍሬ ለመኖር የምናደርገው በጎ ተግባር ደግሞ ፍሬ ነው። ክርስቲያኖች ፍሬያማ ሰብዕና ሊኖራቸው ያስፈልጋል ሲል ነው። እግዚአብሔር ካላገኘብን ይጥለናል፣ ካገኘብን ይባርከናል። እነዚህ ሁሉ ታላላቅ የክርስቶስ የስጋዌው ክንዋኔዎች እኛ ላይ ይፈርዱብናል። አልዓዛርና ነዌ የሉቃስ ወንጌል ምዕራፍ 16 ላይ በሲኦልና በገነት ሆነው ተያዩ። እንዲታዩ የተደረገበት ዋናው ምክንያት እግዚአብሔር ሊያስተምረው የፈለገው ምሳሌ ስላለ ነው። አልዓዛር ምስኪን ነበረ በምድር፣ ነገር ግን እግዚአብሔርን በመፍራት ይኖር ነበር። ነዌ ደግሞ ሀብቱ ጆሮውን የደፈነው አእምሮውን እንዳያስብ ያደረገው የዘጋበት ሰው ነበረ። በሀብቱ ሁሉን ማድረግ እንደሚችል ያስብ ነበር። በደጁ የወደቀው ምስኪኑን አልዓዛር አንድም ቀን አላየውም ነበር። ምንም አይነት ነገር የለውም። ያማረ የተዋበ ኑሮ በምድር ላይ ኖሯል። ፍሬ ግን የለውም ነበር። ስለዚህ አባታችን እግዚአብሔር ሲነግረን፣ ክርስቶስ ኢየሱስ ሲነግረን አልዓዛር የተባለው ሰው በገነት በአብርሃም እቅፍ ነበር። አብርሃም አባት ሆይ ማረኝ አለ ነዌ። እረ የውሃ ጠብታ ይላክል የተጸየፈውን የኔ ቢጤ የውሃ ጠብታ ጠየቀው። ምድር ላይ ያለህ መስራት ነበረብህ። አሁን ይሄ ጊዜ አንተ የቅጣት ጊዜ ነው፣ ለሱ ደግሞ የበረከት ጊዜው ነው። እሱ ወደ አንተ መምጣት አይችልም፣ የእሳት ገደል አለ አለው። እንግዲያውስ በምድር ላሉት ወንድሞች ንገራቸው የኔን ሀብት ወርሰው ይኖራሉና እንዳይጠፉ አለ። ሙሴና ነቢያት አሉላቸዋል፣ ቅዱሳት መጻሕፍት አሉላቸው። የክርስቶስን መከራ ለመናገር ቅዱሳት መጻሕፍት አሉ። ከቅዱሳት መጻሕፍት ጋር ካልኖርን ምዕመናን ከባድ ነው ሕይወት ለኛ። እያንዳንዱ ክርስቲያን መጽሐፉ በሚለው ለመሄድ ጥረት ማድረግ አለበት። ያን ጊዜ እግዚአብሔር በሕይወቱ ትልልቅ በረከቶችን ያደርጋል። አምላካችን እግዚአብሔር ይህንን እንድናደርግ ሁላችንንም ይርዳን። በመጨረሻ ሙሴና ነቢያት ቢኖሩም ከነቢያት ካልሄዱላቸው አይድኑም አለ። ሙሴና ነቢያትን ካላመኑ ነቢያትንም አያምኑም ብሏል አብርሃም አባታችን። አሁን ከዚህ በኋላ ተአምራት መጠበቅ ብቻ ተገቢ አይደለም። ቅዱሳት መጻሕፍት ላይ ያሉት ተአምራት በራሳቸው በቂ ናቸው ነው። እግዚአብሔር በሕይወታችን ዛሬም ተአምር ማድረግ ይችላል። እስከ ዛሬ የተደረጉት ግን ወደ ፍሬ አሳድገውናል ወይ? ክርስቶስ ለእኛ ያደረገው የፍቅር ተግባራትስ በልባችን ተቀርጿል ወይ? እኛስ የበጎ ዓላማ የበጎ ምግባር ሰዎች ነን ወይ? የክርስትናውስ ዓላማ በእኛ ሕይወት ውስጥ ምንድን ነው? እግዚአብሔር በእኛ ሕይወት ያለው ዓላማ ፍቅር ነው። እኛስ ለወዳጆቻችን ይህንን ፍቅር ታደርጋላችሁ ወይ? እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እርስ በራሳችሁ ስትዋደዱ የእኔ ደቀ መዛሙርት መሆናችሁን ዓለም ያውቀዋል ይላል። የክርስቶስ ለመሆናችን መታወቂያ ሕይወታችን ነው። አንድ ሰው በመንገድ ላይ የይለፍ ከሀገር ሀገር ስንዘዋወር መታወቂያ አሳይተን ነው የምናልፈው፣ ወይንም ፓስፖርት መለያ፣ የማንነታችን መለያ ማለት ነው። ይህንን ይዘን ስንሻገር ስናልፍ የዛ አገር ዜጋ የምን አገር ዜጋ መሆናችን መለያ አለን ማለት ነው። እኛ ደግሞ የሰማይ ዜጋ ልጆች ነን ብለን የምናምን ነን ክርስቲያኖች። መለያችን ፍቅር ነው።
መለያችን ፍሬያማነት ነው። ቅጠል ብቻ አይደለም። በልብሳችን ብቻ ሳይሆን በግብራችን የምንታወቅ መሆን አለብን። የምናልፈው በዚህ ነው። ፈያታዊ ዘየማን የክርስቶስን ደመ ማኅተብ ይዞ ሲሻገር ማን አንተ የትኛው ምግባር ነው ይህን መታወቂያ የሰጠ ያለው በዚህ ነው። ሱራፊ ከክርስቶስ ጎን ስሰቀል በተናገርኳት አንዲት የፍቅር ቃል ገነት ገባሁ። እግዚአብሔር ሊያጸድቀን ትንሽ ይፈልጋል ከኛ፣ ሊኮንነን ብዙ ይታገሰናል። የትዕግስቱ ብዛት ቅጠል በቅጠል እንድንሆን አድርጎናል። መቼ ነው ፍሬ የምናፈራው ነው? በበለስ አንጻር ኃጢአትን ነው የረገመው። ለኃጢአተኛ የሚፈለገውን ዕዳ ነው እግዚአብሔር የሰጠው። ስለዚህ በአንጻረ በለስ ተረግመን እንዳንወድቅ ራሳችን እንደ በለሲቱ ቅጠል ብቻ ሳይሆን ፍሬያማ እንድንሆን እግዚአብሔር ይፈልጋል። ደቀ መዛሙርቱ ደነገጡ። ፍሬ የማያፈራ ዛፍ ሁሉ ይነቀላል፣ ወደ እሳት ይጣላል። ስለዚህ ምሳር በዛፎች አጠገብ ተቀምጧል ያለው ዮሐንስ ይህንን ነው፣ መጥምቁ ዮሐንስ። እኔና እናንተም ፍሬ ልናፈራ ያስፈልጋል እና በዚህ ሕማማት ውስጥ የምናስበው ይህንን ነው፣ ፍሬ ማፍራት። በምስጋና ያደረው ጌታ ተራበ። እግዚአብሔር ከኛ መብላት የሚፈልገው ምስጋና ነው። የዮሐንስ ወንጌል ምዕራፍ 4 ላይ በሰማርያ ውሃ ልትቀዳ በጠራራ ፀሐይ እንስራ ተሸክማ አንዲት ሴት ወደ እርሱ መጣች። ሲካር በተባለች ስፍራ ላይ ተቀምጦ ነበር። በተዋበችው የሴኬም ሸለቆ አጠገብ መድኃኒተ ዓለም ኢየሱስ ክርስቶስ ሲቀመጥ አይሁዳዊ አለባበስ ስለለበሰ ሳምራዊቷ ሴት፣ የሀገሯ ሰዎች የናቋት ሴት በጠራራ ፀሐይ ውሃ ልትቀዳ መጣች። የጎሰቆለችዋን ሊያፈካት እግዚአብሔር ውሃ ስጨኝ አላት። እሷ ግን ከጎሰቆለችበት መጎዳት የበለጠ ዘረኝነት አጎሳቁሏት ነበር። አሁን ምድሪቱን እያቆሸሹ ያሉት ዘረኝነት ያጎሳቆላቸው፣ ጎጠኝነት ያጎሳቆላቸው ሰዎች ናቸው። ጎጠኝነት ክፉ ነው። ዘረኝነት ክፉ ነው፣ ያጎሳቁላል። ተጎሳቁላ ነበር፣ ገርጥታ ነበር። ሊያፈካት ስለፈለገ ውሃ ስጭኝ ሲላት አይሁዳዊ አይደለህ እንዴት ትጠይቀኛለህ አለችው። ዘር ጠይቀን ድጋፍ አናደርግ፣ ቋንቋ ፈልገን ድጋፍ አናደርግ። ሰውን ስለ ሰውነቱ እንርዳ። ፍሬ ማለት ይሄ ነው። ሰውን ስለ ሰውነቱ መደገፍ፣ ለበጎ ነገር ብቻ መሄድ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል መጽሐፍ። በወንድማማችነት መዋደድ፣ ሁላችሁም ተዋደዱ። አማራ፣ ኦሮሞ፣ ጉራጌ፣ ትግሬ፣ ጉሙዝ፣ ሽናሻ አትበሉ፣ ተዋደዱ እርስ በራሳችሁ። እኛ እርስ በራሳችን ካለን ዘረኝነት አልፎ እንኳን በዩክሬን እና ራሻ መሃል ባለው ጦርነት እንኳን ጎራ ለይተን እኮ የምንጣላ ሰዎች፣ የምንከራከር ሰዎች ነን። ለከሊት እግር ኳስ አድርገነዋል ጦርነቱን። ለከሌ ነው የምናግዘው፣ ለከሌት ሞት ይቁም፣ ስመ ዚአከ ይስማዕ ሞት ወይደንግጽ፣ ስምህን ሰምቶ ሞት ይደንግጥ ይላል መጽሐፍ። ቀላያት ይሰንጠቁ፣ አለማመን ይራቅ፣ ቅናት ጥቅም አያገኝ። አይሁዳዊ ቅናት እግዚአብሔር ከኛ ያርቅልን። ጊዜ ከሚጠቀሙ ዘረኞችም እግዚአብሔር ይጠብቀን። ዘርና ጎጥ ለይተን የሰውን ጉዳት በዘር ከምንለካ እግዚአብሔር ይጠብቀን። እንዲህ ካልሆነ የእግዚአብሔር መንግስት አንወርስም። ዘረኞች የእግዚአብሔር መንግስት አይወርስም። ጎጠኞች የእግዚአብሔር መንግስት አይወርስም። ዘረኛ ከሆንክ መስቀልን በጥሰህ ጣል። ጎጠኛ ከሆንክ ጣል። አትገባበትም መንግስተ ሰማያት። ዕዳ ነው የሚሆንብህ፣ ሸክም ነው የሚሆንብህ። አንድ ፊቱን በዓለም ኖሮ ለገሃነመ እሳት መዘጋጀት አለበት ዘረኛ ሰው። ዘረኞች የእግዚአብሔር መንግስት አይወርስም። ጎጠኞች ድሃ ለመርዳት፣ የተቸገረ ለመርዳት ብሔርና ክልል የምንመርጥ ከሆነ ከንቱዎች ነን። ረሃብ የዘርና የጎጥ ጉዳይ አይደለም። ሁሉንም ሰው ይጥላል። በጋራ የመጣውን ጉዳት ለመቀልበስና ለማስወገድ ዘረኝነት ሂሳብ ውስጥ መግባት የለበትም፣ መስፈርት ውስጥ መግባት የለበትም። እግዚአብሔር ይሄንን ነው፣ ፍትሐዊ ሚዛናዊ ሰብዕናን እግዚአብሔር ይፈልጋል። ከእስራኤል ቤት ላልተላኩት ሁሉ፣ ከእስራኤል ቤት ላልሆኑት ሁሉ እግዚአብሔር ፈውስን አድርጓል። እጆቹን ዘርግቶ ፈውሷል። አሁን ከዚህ በኋላ የአሕዛብ መምህራንን ሁሉ ከአሕዛብ መካከል እግዚአብሔር ይመርጣል። ይህንን የምናስብበት ነው። ከአዲስ ኪዳን ከትንሣኤው በኋላ ያለው የደቀ መዛሙርቱ መሰብሰብ፣ ከጰራቅሊጦስ በኋላ ያለው ደግሞ አዲሱ ሕይወት ምን ያህል ዓለምን በወንጌል እንደሚዋጃት የምናይበት መስመር ነው። መጥቶ መጥቶ ወንጌል በእኛ ዘመን በልዩ ሁኔታ መሰበክ ሲገባው የዘረኝነት መለያ አድርገነው ተሸክመነዋል። ቀንበር ሆኖብናል። ስለዚህ የነጻነት የእምነት ጋሻ እንዲሆን ጎጠኝነት ከኛ መራቅ አለበት። ለሰው ሁሉ በጎ ማድረግ አለብን፣ መራራት አለብን። ሐሜት፣ ቅንዓት፣ ተንኮል፣ ክፋት፣ ምቀኝነት፣ ሟርት እግዚአብሔር ከኛ ላይ ያርቅልን። ፍሬ ልናፈራ ያስፈልጋል። የአንድነት፣ የበጎነት፣ የርኅራኄ፣ የፍቅር፣ የይቅርታ ፍሬ እናፍራ። ቅጠል ብቻ ጥቅም የለውም፣ አስቀዳሽ ብቻ። ታምር ነበር በለሲቱ፣ በቅጠል የተሽሞነሞነች ነበረች። ፍሬ ያገኝባታለሁ ብሎ ወደ እሷ ያደረገው ጉዞ እግዚአብሔርን አስቆጣው። ስለዚህ ተናገራት፣ ኢይኩን ፍሬ በውስቴትኪ ለዓለም፣ ለዘላለም ፍሬ አይገኝብሽ አላት። እንዴት ታሰናክያለሽ? ጻድቅ መስለው የሚያስቀድሱ ሰዎች ክፋት ተሸክመው፣ ተንኮል ተሸክመው በዓል ሲደርስ ነጭ በነጭ ውድ የሆነው ነጭ ለሁሉ የሚታየው ነጭ በነጭ የሚታየው የነሱ ሰውነት ላይ ነው አምሮና ተውቦ፣ ውስጣቸው ግን ከስሏል። የድሃ እንባ አለባቸው። የምስኪኖችን ደሞዝ ነጥቀዋል። ለሰራተኞቻቸው እንኳ በአግባቡ ደሞዝ የማይከፍሉ ናቸው። የበዓል ቀን ቤታቸው የሚጎዘጎዘው ቄጠማ ውድ ነው። የሚፈካው ፈንዲሻ ልዩ ነው። የሚዲያ ሰዎችም እነሱ ቤት ነው በዓሉን ለማክበርና ለሕዝብ እንደ አርአያ ለማሳየት የሚሄዱት። ብዙ ድሆች ግን በእነሱ ምክንያት ዓመት በዓልን ቆራሮባቸው ተቀምጠዋል። ድሃ እያስለቀሱ የሚኖሩ፣ ቅጠል ብቻ ፍሬ የሌላቸው፣ የበዓል ቀን በግ ቢጎትቱ ቢያስጎትቱ በልቶ በሽታ የሚሆንባቸው፣ ለዘላለሙ ፍሬ አይገኝባቸው ለገሃነም ተብለው የተረገሙ ስንት ናቸው? ስለዚህ አሁን ነው ጊዜው፣ የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ንስሐ ገብተን ፍሬ አፍርተን መኖር ያስፈልገናል። ምዕመናን፣ ይህንን ነው የሚናገረው። የዛሬው ሰኑይ ፍሬ ስለማፍራት ነው። በለሲቱ የተረገመችው ቅጠል ብቻ ስለሆነች ነው። መሬቱን ስላጎሳቆለች፣ ከመሬቱ የሰበሰበችውን ማዳበሪያ፣ የወሰደችውን ውሃ፣ የጠጣችውን አፈሩን ሁሉ ተመግባ ቅጠል ብቻ ናት፣ ፍሬ የላትም። ሌላ ቢተከል ይሻላል፣ ፍሬ አይገኝብሽ ብሎ እግዚአብሔር ረገማት። ምዕመናን፣ የሚቀጥለውን ዓመት ለማየት ዘንድሮ ፍሬ በማፍራት እንለፍ። እግዚአብሔር ከኛ ጋር እንዲሆን በጎ ነገር ለማድረግ እንዘጋጅ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ሳምንት ውስጥ ክርስቶስ ለእኛ የተቀበለው መከራ ፍሬ እንድናፈራ ነው ብለን የምናስብበት ነው። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። ሳምራዊቷ ሴት አንተ አይሁዳዊ ነህ አለችው። የሚለምንሽ ማን እንደሆነ ብታውቂ ትለምኚው ነበር አላትና እሾዋን ነቀለላት። ፍሬ ማፍራት እንደሚገባ፣ ዘረኝነት ከአንቺ መራቅ አለበት አላት። ከዚያ በልቧ ቀርታ ሮጣ ሄደች፣ ሕዝቡን አመጣች፣ እሷም ፍሬ አፈራች። አያችሁ፣ ዘረኞች ሆይ አስወግዱና ሁሉን እኩል ውደዱ ዘረኝነትን። እግዚአብሔር ከእናንተ ጋር ይሆናል። ምቀኞች፣ እግዚአብሔር ለባልንጀሮቻችሁ ያደረገውን ለእናንተ እንዲያደርግ ለምኑት። ደግና ቸር አባት ነው፣ አያልቅበትም። ወንድምህ ሲያድግ ደስ ይበልህ። ጎረቤቶቻችሁ ሲበለጽጉ ደስ ይበላችሁ። ለእነሱ የሰጠ እግዚአብሔር ለእናንተም ይሰጣል። ክርስትና በጎነት ነው። ክርስትና ደግነት ነው። ክርስትና ሚዛናዊነትና ፍትሐዊነት ነው። እግዚአብሔር ፍትሐዊ የሆነ ሚዛናዊ አምላክ ነው። መንሹ በእጁ ነው። እንክርዳድ በስህተት ወደ እሳት አይገባበትም። የእሱ መንሽ ትክክል ነው። ስንዴ በስህተት ወደ እሳት አይገባበትም። እንክርዳድ በስህተት ወደ ጎተራ አይገባበትም። መንሹ በእጁ ነው። በትክክል ያበጥራል። ሲበጠር እንክርዳድ ከመሆን እግዚአብሔር ሁላችንንም ይሰውረን። እኛ ስንዴዎች ነን። ክርስቲያኖች ንጹሕ መገበሪያዎች ናቸው። ስለዚህ ፍሬያማ መሆን አለባቸው። እንክርዳድ ብቻ ቅጠል ብቻ ከመሆን እግዚአብሔር ይሰውረን። ሰሙነ ሕማማቱን እግዚአብሔር በሰላም ያሳልፈን። እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እስከ በዓለ ትንሣኤሁ በፍስሐ ወበሰላም አሜን።